ቢስሚላህ አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረከቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን ኢንሻአላሁ ተዓላ። መሳጭ የሆነ ተከታታይ ታሪክ ቆንጆ ነች ያገባት ሁሉ ሸሂድ ነው ከሚለው ክፍል 3 ኢንሻአላህ። ከአጥሩ በስተጀርባ ሆነው ሙስሊሞች ላይ ወስፈንጠር ያዘንቡባቸው ነበረ። አቡ ማህጅን አልሰቀፊ የሚባለው የሰቂፋዎች ታዋቂ ወታደር ከአጥሩ በስተጀርባ አነጻጽሮ አብደላን ያገኘዋል። አብደላ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም ይላል። ብዙም ሳይቆይ አብደላ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኺራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊሰቢልላህ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበከር አልሲዲቅ ረዲያላሁ አንሁ በልጃቸው አብደላህ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑ አጽናንቷቸዋል። ነገር ግን የአብደላህ ሚስት ኸበሩ እንደደረሳት ለቅሶዋን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅር፣ ውዴታ፣ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አላቀሰች። አሁን በልቧ አብደላ ላይ የነበራት እምነት ከፍ አለ። አብደላህ አልዋሸም፣ መሟቸውን አውቆ ነበረ። እኔ ነኝ ግን ያልገባኝ አለች። ለአብደላም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ኢብኑ አቡበከር ሲዲቅ ጋራ ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። ኢኽዋኒ ወአህዋቲ፣ ይቺ በታላቅ የሸሂዶች ቂሳ ታሪክ ውስጥ የገባች ሴት ስሟ ማን ነው? አንቲካ ስትባል ቅጽል ስሟ የሸሂዶች ሚስት ነው። የሸሂዶች ሚስት አሁንም አንቲካን የሚያገባው ሸሂድ ነው ማለት ነው። አንቲካ ባሏ ሸሂድ ሆኖ ከሞተባት በኋላ የሀዘኗን ቀናት በመጠኑ እየተቃቃመች ከባሏ አብደላ ጋራ ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታ ነበረ። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን ለትዳር መፈለጓ ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቋና ዲኗ ማንንም ወንድ ቢማርክም ይህን ያህል ተካብዶ ከሰሃቦች ውስጥ በመጀመሪያው ሰፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም። ይህንን ሰሃባ ማግባት በምን እድሏ ነበረ? ነገር ግን ለአብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርገው ነው? ላግባ እንኳን ብላ ብትወስን አብደላህ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታደርገው? እኚህን ታላቅ ሰሃባ በሚናገሩት ንግግር አላህ አላስፈራራቸውም፣ ደገፋቸው። አላህ አላስፈራራቸውም፣ ደገፋቸው። ወህይ አውርዶ በቁርአን ውስጥ ለዘላለም ይታወሳሉ። እሷን ግን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአንቲካ ሀሳብ ተበታተነ። አንቲካ ከዚህ ታላቅ ሰሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሰሃባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኚህ ሰሃባ? እኚህ ሰሃባ መንገድ እየሄዱ ሸይጧን ቢያያቸው ለእርሳቸው ፍራቻ ብሎ ሸይጧን መንገዱን ቀይሮ በሌላ መንገድ ይሄድ ነበረ በማለት ነቢያችን አለይሂ ሰላቱ ወሰላም የመሰከሩላቸው የውመል ቂያማ ቀን ከኡመት ሙሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው። ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ይህ ታላቁ ሰሃባ ማን ይሆን?
እንሻላ ክፍል 4 ይቀጥላል ማለት ነው። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። والسلام عليكم ورحمة الله تعالى وبركاته።